ታውቀዋለህና ሮያል ክራውን ሃይላንድ የምርጫ ነው። እስቲ ልጋብዝህ።
ለአንድ ይሻለኛል።
እሺ ቴዲ፣ ወደዚህ ወደ ኪነ ጥበብ የገባህበት ጊዜና ወቅቱን እንደው ታስታውሰዋለህ? መቼ እንደጀመረ?
ያው እንግዲህ አንድ የጥበብ ሰው ወይ ደግሞ የ art ሰው ወደ ሙዚቃው ዓለም ሲገባ መጀመሪያ ይፈጠራል ለዛ ነገር እና አንዳንዴ ወይ ለዛ ነገር አትታደልና አለመንገድ ትሄድ ይሆናል። ግን እንደ አጋጣሚ እኔ እነ ጥላሁን ገሰሰ ድሮ በሚዘፍኑት ዘፈን በቴሌቪዥን ሳይ ከበሮ ይዤ ሰው አላስተኛም ነበር ቀን ቀን ቤት
ቤት ውስጥ።
በኋላ እንግዲህ እያደረ በትምህርት ቤት እና በሌላ ቦታ እየዳበረ አሁን እንግዲህ ሙሉ ለሙሉ ገብቼበታለሁ።
አዎ ቴዲ፣ እንግዲህ አንተ አብዛኞቹ የሙዚቃ አድማጮች በፖስተርም ላይ ይሁን በካሴት cover ላይ ግጥም ቴዎድሮስ ካሳሁን፣ ዜማ እንደዚህ የተባለ በብዛት ስምህ ወጥቷል።
እንደዛ ነው።
በኋላ እንደገና በዚሁ መጣህ። ደግሞ አሁን ግጥምና ዜማ ትሰራለህ። ለእነማን ነው እስካሁን ድረስ ያንተ ድርሰቶች የሰሩ ድምፃውያኖች እነማን ናቸው? ዘፈኖች ውስጥ በጥቂቱ እንደው።
በመጀመሪያ እኔ ዘፋኝ መሆን ነበር በጣም የምፈልገው። እግዚአብሔር ይመስገን ያው እንግዲህ አዎ ይመስለኛል።
አሁን መስመሩን ይዟል።
እና ዜማና ግጥም ለራሴ ነበር ማዘጋጀው። በኋላ እንደ አጋጣሚ ለመጀመሪያ ጊዜ ለዳዊት መለሰ ሂልተን ሆቴል በሌላ ስራ ላይ ተገናኝተን እንደ አጋጣሚ ስራልኝ ሲለኝ ካዘጋጀሁት ላይ አንዱን ሰጠሁት። ከዛ እንግዲህ ላፎንቴኖች ደግሞ እንደዚሁ ጠየቁኝ፣ ሰጠኋቸው። ከዛ ዜማና ግጥም ደራሲ የሚለው እየቀደመ መጣ። አሁን አይ እንግዲህ ድምፃዊነቱም እስቲ ያልኩና ማለት ድሮም እሱ ስላለ
እስኪ ዜማዎቹ ለምሳሌ ነው ለዳዊት የሰጠው ዜማ የትኛው ነው?
ውቤ ከረሜላ የሚል house beat የሆነ ዘፈን በአይነቱም ትንሽ ሰባት ድምጽ የሚባለው የፈረንጆቹ አይነት ነው። የኛም ደግሞ አምስት ድምጽ አለበት። ሁለቱ አንድ ላይ ተቀናጅቶ ነውና ውቤ ከረሜላ በሚል ማሲንቆ ምናምን ያለበት ዘፈን እሱ።
የላፎንቴኖች?
የላፎንቴኖች እንግዲህ ከአሁኑ ክራቸው በአብዛኛው የኔ ነው ብዬ ይመስለኛል። ከስድስት በላይ ስራዎች አሉት። ግጥምና ዜማ ናቸው። ካቦ የሚለውን remix ጀምሮ last year ልዩ ክብር ነበረን። እነሱም ይወዷት ነበር። እነ ታደለ ያን idea መጡት። በዚህ መንገድ እኔ ደግሞ አዘጋጀሁት።
እሺ፣ አሁን ያው ለራስህ ትሰራቸው የነበሩትን ነገሮች ነው ለጓደኞችህ ሰጥተህ ወደ መድረክ ያወጣሃቸው። አሁን ደግሞ ያው ራስህን ይዘህ እየወጣህ ነው በድምፃዊነቱና ለዛሬ አንተነትህ እንደ ባለውለታዬ ናቸው የምትላቸው እነማንን ነው የምታመሰግናቸው ሰዎች አሉ?
መቼም በእኔ በህይወቴ ውስጥ ብዙ የማመሰግናቸው ሰዎች አሉ፣ በሙዚቃ ህይወቴ ማለት ነው። በመጀመሪያ የአክሱማይት ባንድ አባላትና ዳዊት ጽጌን ጨምሮ እንዲሁም ዳዊት መለሰ አሁን ላለሁበት የሙዚቃ ሁኔታ ብዙ በር የከፈተልኝ እሱ ነው። እንዲሁም መጀመሪያ መጀመሪያ ህፃን ጩጬ በማልበዚ ጩጬ በጣም ጩጬ እያለሁ ግጥምና ዜማ አዘጋጅቼ ኧረ ዝም ብዬ ስል አዳነች ወልደ ገብርኤል የምትባል አንድ ሴት ነበረች፣ ወይዘሮ አዳነች ወልደ ገብርኤል። እሷ የመጀመሪያ ምልክቴን ያየችልኝ እሷ ናት። ብዙ ጊዜ ነጮች የሲዲ አልበማቸው ላይ ካያችሁ ዘፋኞች ሲናገሩ መጀመሪያ ችሎታዬን ያየልኝ ሰው አመሰግናለሁ ይላል እና በኋላ ሰው ከከበበ ወዲህ አይደለም የመጀመሪያው ሰው እሷ ናትና በጣም እሷን ላመሰግን እወዳለሁ። እንደዚሁም ሚፍታህ ጀማል የሚባል ልጅ አለ። እንዲሁም የቅርብ ጓደኞቼ በማያገባቸው እያስገባው ግጥም ሁሉ እየሞከሩ አሉ። እንግዲህ አንዳንዶች እና እነሱ አሉ። እንዲሁም የካሊፕሶ ሆቴል ባለቤት አቶ ጸጋይ አብሶ፣ እነዚህን ላመሰግን እወዳለሁ።
ሌሎችም አሉ።
አዎ ኤክስፕሬስ ባንድ በተለይ መጀመሪያ ውጭ ያደርኩበት ባንድ እሱ ነው። ከቤት አባቴ ትንሽ ወደ ሙዚቃ ህይወት እንድገባ ብዙም ደስተኛ አልነበረም እና sorry ይቅርታ እና የፋሲካ ሌሊት ነበር ሁሌ ውጭ የማድረው። ለመጀመሪያ ጊዜ እንግዲህ ይቅርታ አድርጉልኝ።
አልጋ ውስጥ ትራስ ምናምን አስተኝቼ ላይን ክለብ የሚባል ቤት ነበር። የዛሬ 3 ዓመት እዛ ነው የጀመርኩት። ይቅርታ።
አይ no no አይ ነው።
ይቅርታ። እንዴት ነው፣ ለአባቴ ልዩ ፍቅር አለኝ። ከዚህ በላይ መናገር አልችልም። ይሄ ነው።
እሺ፣ ወደ ሌላው ጥያቄ ልግባ ቴዲ። ሌላው እስኪ ጉድ ሰራችኝ ነው። ጉድ ሰራችኝ የሚል አንድ ስራ አለህና ስለዚህ ስለሚለው ስራ፣ ጉድ ሰራችኝ ስለሚለው እስቲ አጫውተኝ።
በዚህ አጋጣሚ እንግዲህ ጉድ ሰራሽኝ የሚለው ዘፈን እዚህ የኢትዮጵያ ቴሌቪዥን መጥቼ ስቀረጽ ለሙስሊም በዓል ነበረ። ኤደን ትባላለች ፕሮግራም መሪ፣ አብዛኞቻችሁ ታውቃታላችሁ። ባለፈው ባይተዋር ነኝ ያልክ አሁን ደግሞ ጉድ ሰራሽኝ እንዴት ነው ጉድ ይሰራዋል ብዙ ጊዜ አለችኝ። ብዙ ሰው የሚጠብቀው መልስ በሌሎችም ሕይወት የሚደርስ ነገር ነው ዘፋኝ የሚዘፍነው፣ በእኔ ላይ ደርስ ይችላል። ይሄ ትክክለኛ መልስ ነው፣ ሁላችንም እንስማማበታለን። ግን በጊዜው ያ ነገር serious የሆነ ቃለ ምልልስ አልነበረም። በዓሉን በማስመልከት ለየት ያለ ጨዋታ ለመፍጠር ነበር የእሷም ሀሳብ። ስለዚህ ቀልድ ደግሞ ሲባል የማይጠብቀውን ነገር ማለት ነው አይደለ? አብዛኞቻችን እናውቃለን። A እና Z ን ቦታ ስናቀያየራቸው ቀልድ ይሆናሉ። ስለዚህ ጉድ ሰራችኝ ለምን አልክ ስል እንደዚህ እንደዚህ ነው ብዬ ከማስረዳት ጨዋታ ለመፍጠር እኔ ነኝ ጉድ የምሰራቸው ሲባል ሁሉም ድንግጥ ይላል። በተለይ እናንተ ብትኖሩ በጣም ትደነግጡ ነበር። እና ብዙ ያልተረዱኝም ሰዎች ካሉ እንግዲህ እንዲረዱኝ ነው እንትን ብለው። ይቅርታ የሚባለው ደግሞ መቼም ከውስጡ ሰው ላለው ነገር ነው። እንደ ይቅርታም ሳይሆን ይሄ ነው መልእክቱ። አንድ መልክ ነው ያለው። ጉድ የሚሰራበት ጊዜም አይደለም። አሁን ጥሩ ጊዜ እንዳልሆነ ሁላችንም እናውቃለን። እና ሴት እህቶቼን ደግሞ በጣም ነው የምወዳቸው። ሔዋን እንደዋዛ የሚል ዘፈን አልሰማችሁም? አለግራ ጎኔ መኖር አልችልም እና በጣም ክብር አለኝ። አገር በእናት ነው የሚጠራው፣ አገር በሴት ይሰየማል። ስለዚህ ያን ላልተረዱኝ ሰዎች በዚህ አጋጣሚ እንደውም ለመንገር እፈልጋለሁ። አመሰግናለሁ።
እርግጠኛ ነኝ።
አንድ አጋጣሚ አለኝ እንደውም በዚህ አጋጣሚ ያን ባልኩኝ ማግስት እንደ አጋጣሚ ካቴድራል ትምህርት ቤት አካባቢ ተለቀዋል መሰለኝ። ከፋፍሬሽ የሆነ እቃ ገዝቼ አንድ አሮጌ ቦልስ ነበረችኝ፣ እሷ ውስጥ ሆኜ ዞር ስል አዩኝ ሴቶቹ። ደግሞ እዚህ ውስጥ ሆነህ ነው ጉድ የምትሰራው አሉኝ። ትንሽ
እሺ ቴዲ፣ ቅድም ማለት ወላጅ አባትህ ወደ ሙዚቃው እንድትገፋ ብዙ ድጋፍ ማን ነው ብዙ ደስተኛ አልነበሩም እና ጠፍተህ የሄድከው ወደ ሙዚቃው በዛ ምክንያት እንደሆነ ነው የገለጽከው። አባትህ በምን ሙያ ላይስ ያሉ ነበሩ?
እንግዲህ አሁን በእኛ ትውልድ ያለው ሰው ብዙም ላያውቀው ይችላል። አባቴን ቀደም ያሉ ሰዎች ወይ ደግሞ ቅርብ ጊዜ የሬዲዮ ተከታታይ የነበረ ሰው፣ የፖሊስ ሬዲዮ ጋዜጠኛ ነው። ካሳሁን ገርማሞ ይባላል። እና በጣም ለአባቴ ልዩ ፍቅር አለኝ። በጣም ነው የምወደው፣ በጣም ይወደኛል። እና እንደ አጋጣሚ ሆኖ የዛሬ ዓመት ገደማ መስከረም ላይ በህይወቱ አልፏል። በህይወቴ እንግዲህ በጣም ትልቅ ምለው ሀዘን የማውቀው ነገር ይሄ ነው።
Okay እሺ፣ እንደው በሙያ በአርቲስትነትህ በፍቅር ህይወት ላይ የፈጠረው ችግር አለ መቼም?
እኔ እንግዲህ ብዙ ሰው እድሜን ይጠራጠራል። ጩጬ ነኝ ነገሩ። ጓደኛ ለመያዝ የሴት ጓደኛ ጥሩ ጊዜ ነው። አሁን 25 ዓመት ማለት እንደውም ከጎርምስና ጊዜ ጀምሮ ያ ጊዜ አለ። ግን በፍቅር ያን ያህል ሰፊ ህይወት የለኝም፣ ገና ነው። ፍቅር፣ ትክክለኛ ፍቅር ደግሞ በኑሮም በምንም በህይወት ልምድ ሰው ሲዳብር ፍቅር የሚባለውን ነገር ያገኛል። አሁን ጎረምሳ ነኝ ገና፣ ብዙ ነገር ያምረኛል ምናምን እና ብዙ አላጋጠመኝም ያን ያህል serious የሆነ ነገር።
እጅግ በጣም ነው የማመሰግነው ቴዲ። በሌላ ጊዜ እንዲሁ
እሺ።
በማደርገው ጥሪ መቼም ድጋሚ እንግዳ የሆነ እንደምትመጣ እርግጠኛ ነኝ።
Okay።
አመሰግናለሁ። Thank you.